በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብሩና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደ የተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን። አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁን እንድትወጡ እንጠይቃለን።
እንኳን ለጻድቁ አባታችን አቡነ ሀብተ ማርያም ወርሃዊ መታሰቢያ በዓላቸው በሰላም አደረሳችሁ። እንዲሁም በዚህ ቀን ታስበው ለሚውሉ ቅዱሳን ዓመታዊና ወርሃዊ መታሰቢያ በዓላቸው በሰላም አደረሳችሁ። ከዚህ በመቀጠል የጻድቁ አባታችን የአቡነ ሀብተ ማርያምን ገድላቸውን እናሰማለን። አንድ አምላክ በሚሆኑ በሦስት ስም አምነን ክብሩ ረድኤቱ ይደርብንና ጻድቁ አባታችን የአቡነ ሀብተ ማርያምን ገድላቸውን እናሰማለን። ከቤቱ ከገባ በኋላ ጸሎቱን ይጸልይ በጀመረ ጊዜ ጸሎቱንም ሲጸልይ ሳለ ጌታችን ኢየሱስ ክርስቶስ የብዙ ብዙ መላእክትን አስከትሎ ቅዱሳት አንስትን ካስከተለች ከእናቱ ድንግል ማርያም ጋር ወደ እርሱ መጣ። ዳግመኛም ጻድቃን ሰማዕታትም ሐዋርያትም ነቢያትም ተገለጹለት። አባታችን አቡነ ሀብተ ማርያም ያለበትን ቤት ብርሃን ተመላ። ያን ጊዜ ይህን የሚያስፈራ ድንቅ ራእይ ባየ ጊዜ ደንግጦ ፈራ። ጌታችን ወዳጄ ሀብተ ማርያም ዘወትር የምትሰራውን ስራ ሁሉ እኔ ወድጄ የምቀበለው ነው ብዬ በእውነት እነግርሃለሁ። ይህንን ብሎ በፍቅር አንድነት ተናገረው። ልጅህን የቀማውን ሰው ይቅር ስላልክ ባለ ዘመን ሁሉ ካንተ እንዳልለይ የለመንከኝን ሁሉ እንዳደርግልህ በማይታበል ቃል እምልልሃለሁ። እናንተም በእኔ ስም በሰማይ አባታችሁ በአብ ዘንድ ይቅርታን እንድታገኙ የምታዝኑ የምትራሩ ሁኑ ብዬ በዓለም ሁሉ ዙሬ ያስተማርኩትን ስለፈጸምክ እኔ ስለ አንተ በቀል ልገድለው ዘንድ ቸነፈርን በሰደድሁ ጊዜ አንተ ግን ልበ ሰፊ ነገር ኃላፊ ሆነ በሽታውን ሳትፈራ ገብተህ ጠየቅከው፣ ያንን ኃጢአተኛውን ሰው ኃጢአቱንም ይቅር ብለሃልና። እኔም ስለዚህ በክብር ላይ ክብር በአክሊል ላይ አክሊልን እጨምርልሃለሁ። እኔ የሰጠሁህን ቃል ኪዳን ተስፋ አድርጎ መጽሐፈ ገድል ለሚጽፈው የሚያጽፈው ድህነት በሚገኝበት ስሙን በመንግሥተ ሰማያት በእውነት እጽፋለሁ። ሥጋህም ከተቀበረበት ቦታ በወዲህና በወዲያ ተከታትሞ የሥጋዊና የደማዊ ሰው ጸሎት ሁሉ ወደ እኔ እንዲያሳርጉ መላእክተ ብርሃንን አዛለሁ። ከዚያ የተደረገውንም ይዘው አንተን ያከበረውን አከብረዋለሁ፣ አንተን የወደደ እኔንም መውደዱ ነውና። የሰጠኸውን ቃል ኪዳን አስቦ ለቤተ ክርስቲያን ቅብአ ዘይትን፣ ወይንን፣ ዕጣንን፣ ህብስትን እስከ ቀዝቃዛ ውሃ ድረስ በአንተ ስም መባ የሰጠውን ሰው የወደደውን ሁሉ አደርግለታለሁ። በመንግሥተ ሰማያትም ከወዳጆቼ ከቅዱሳን ጋር ደስ አሰኘዋለሁ። ትሩፋትን የሚናገር መጽሐፍን የሚያነብ ወዲያና ወዲህ ሳይል በማድነቅ መጽሐፈ ገድልህን የሚሰማ በግልጥ ካንተ ጋራ መንግሥተ ሰማያት እንዲገባ አደርገዋለሁ። ኃጥእ ሰው ሁሉ በሃይማኖት አምኖ አቤቱ አባታችን የአቡነ ሀብተ ማርያም ፈጣሪ ኃጢአቴን ይቅር በለኝ ብሎ ያንተን ስም ጠርቶ ቢለምነኝ ኃጢአቱን አስተስርይለታለሁ።
አንተ ስለወደድኸኝ ንጹሕ ማደሪያ ስለሆንከኝ በዚህ ወራት እንዳንተ ያለ ንጹሕ ድንግል ልበ ሰፊ ነገር ኃላፊ ትሕትናን የያዘ ደግ አዋቂ ብልህ ታጋሽ የሆነ የለምና አለው። አንተ በተሰጠ ሀብት ከሌሎች ጣዖታት ለይተህ ስለወደድከኝ ብቻ አይደለም፣ እኔ ከሌሎች መነኮሳት ወድጄ ስለመረጥኩ ነው እንጂ። ሳልፈጥርህ አስቀድሜ ወድጄሃለሁና ተፈጥረህም በእናትህ ማኅፀን ሳለህ አክብሬሃለሁና ማደሪያዬ አድርጌሃለሁና። ቅዱሳን መላእክቶችም የምትሻውን ይፈጽሙልህ ዘንድ አዛቸዋለሁ። ዘወትር ከአንተ ጋር ይኖራሉ፣ ከአንተም አይለዩም። በሕፃንነት ወራት ሳለህ በሌሊት ራእይ የተገለጽኩልህ እኔ ነኝ። እንቢ በላችሁ እንጂ ያንተ ያልሆነ እሸቱን ከልጆቹ ጋር አትብላ ስልህ ጌታዬ እሺ፣ ነገር ግን ስምህን ንገረኝ ብትለኝ ያን ጊዜ አልገለጽኩልህም ነበር። በኋላ እነግርሃለሁ ብዬህ ነበርና ዛሬ ግን የምነግርበት ጊዜ ስለደረሰ እነግርሃለሁና ብሎ ያን ጊዜ የሥላሴ አንድነትና ሦስትነትን የሚያስረዳ አብይ ምስጢርን ነገረው። አቡነ ሀብተ ማርያምም የሰማውን ምስጢር ጽፎ አትሞ ከእርሱ ዘንድ በክብር አኖረው። ይህ መጽሐፍ ለምስክርነት በሌላ ቦታ ተቀምጧል። ይህንን ብንጽፍ ከነገሩ ብዛት የተነሳ መጽሐፍቱንም ቦታ ባልወሰነው ነበር። ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ ሰላምታ ከሰጠው በኋላ መላእክቶቹን የሚሻውን ታደርጉለት ዘንድ እንድትጎበኙት እናንተም ለወዳጄ ለሀብተ ማርያም ቃል ኪዳን ግቡለት አላቸው። የመላእክት አለቃ ቅዱስ ሚካኤልም አቡነ ሀብተ ማርያምን የቸርነት መልአክ ሚካኤል፣ የይቅርታ መልአክ ሚካኤል፣ የማዳን መልአክ ሚካኤል ሆይ ብለህ ስሜን ጠርተህ በለመንከኝ ጊዜ አንተን ለመርዳትና ለማዳን ፈጥኜ ወደ አንተ እመጣለሁ አለው። ከቅዱስ ሚካኤልም በኋላ መጋቢ ደመና የሚሆን ሌላ መልአክ መጥቶ በስመ አብ ወወልድ ወመንፈስ ቅዱስ ብለህ ጸሎት በምትጀምርበት ጊዜ ልረዳህ እመጣለሁና ስሜን በምስጋና ጎብኝ አለው። እንደዚህ ሁሉ ሰባቱ ሊቃነ መላእክት፣ አራቱ ጸወርተ መንበር ኪሩቤል፣ 24ቱ አጥንተ መንበር ካህናተ ሰማይ፣ አምላክን የወለደች እመቤታችን ድንግል ማርያም ሁሉንም እያንዳንዱ ስማቸውን እየለየ በጠራ ጊዜ በአንድነት ይጎበኙት ዘንድ ቃል ኪዳን ገቡለት። ከዚህ በኋላ ፍቅር አንደበቴ ከአንተ ጋር ይኑር ብሎ ቡራኬውን ሰጠውና መፍቀሬ ሰብ ስለሆነ አፉን ስሞት ጌታችን በክብር በሰማይ አረገ። አባታችን አቡነ ሀብተ ማርያም ከፈጣሪው ከእግዚአብሔር የተሰጠውን ክብር እያደነቀ በጾም በጸሎት ተወስኖ ለእኛም ከተሰጠው ክብር እግዚአብሔር ለዘላለሙ ያድለን። በእውነት ከዕለታት በአንድ ዕለት ሥጋውን ደሙን ቀድሶ ለማቁረብ ወደ ቤተ ክርስቲያን አባታችን በገባ ጊዜ ለመርዳት ቅዱስ ሚካኤልና ቅዱስ ገብርኤል ወረዱ። ከወረዱም በኋላ ሚካኤል እንደ ጥላ ራሱን ጋረደው። ገብርኤልም የጠፋውን ኃይለ ቃል ያቃናለት ዘንድ ወንጌል ሲያነብ ይደግፈው ነበር። በዚያችም ቀን ከአቡነ ሀብተ ማርያም እጅ ሥጋውና ደሙን ለመቀበል በየአድባራቱ በየገዳማቱ ተሰውረው የሚኖሩ 500 ስውራን ቅዱሳን ወደ እርሱ መጡ። ጌታችን ኢየሱስ ክርስቶስም ተገልጦ ከዛሬ ጀምሮ እስከ ዕለተ ሞት ከእጅ ሥጋውና ደሙን የተቀበልከውን ምሬልሃለሁ፣ በስውርም ሆኖ በግልጥም ሆኖ ዘወትር እንድትቀድስ አዝሃለሁ ብሎ ይህንን ካዘዘው በኋላ ጌታ ተሰወረው። ዳግመኛም ቅዳሴ ማርያምን ቀድሶ የትንሣኤ ዕለት ካቆረበ በኋላ በሰላም ወጥቶ በፍቅር አንድነት ወደ ቤቱ ተመልሶ ሳለ በመግባቱም ጊዜ አምላክን የወለደች እመቤታችን ቅድስት ድንግል ማርያም ተገልጣ ነገም አንተው ቅዳሴን ቀድስ፣ ይህንንም ቅዳሴ መዓዛ ቅዳሴ ነውና የዓለም መሰረት ማርያም ወደ እኔ ነይ ብለህ ጠራኸኝ ጊዜ በዚያን ጊዜም ነቢያትን ሐዋርያትን አስከትዬ መጥቼ ባርካለሁ አለችው። አቡነ ሀብተ ማርያምም እመቤቴ ሆይ እንዳዘዝሽኝ እሺ ብዬ ቀድስ ነበር። ነገር ግን በተራዬ ከቀደስኩ በኋላ ነገ ባለተራ ቄስ ይቀድሳልና ለእኔ ማን ይሰጠኛል አላት። ክርስቶስን የወለደች ድንግል ማርያምም ፈቃዴ ስለሆነ አንተ እንድትቀድስ አደርጋለሁና አንተ ቀድስ ብላ ከእርሱ ዘንድ ተሰወረች። በበነጋው የሚያዝያ መባቻ ሰኞ ቀን ነበር። ሌላኛው ተረኛ ቄስ የሚቀድስበት ነው።
ተረኛው ቄስ ከእንቅልፉ በነቃ ጊዜ ችኩሎ እየተፋጠነ ወደ ቤተ ክርስቲያን ሲሮጥ በጎዳና እግሮቹ ተሰነካከሉ። ከድንጋይ ላይ ወደቀና ጥርሱ ደማ። ስለ ስጋውና ደሙም ቅዳሴ ደንግጦ ከዚህ በኋላ እያዘነ ወደ አባታችን አቡነ ሀብተ ማርያም ሄዶ ያ ቄስ በጣም እያዘነ እየተከዘ በእኔ ስም ከሚታጎል አንተ ቀድስልኝ አላቸው። እነሆ እኔ በመንገድ ወድቄ ከጥርሴ ብዙ ደም ፈሷል በማለት አባ ሀብተ ማርያምን ለመነ። አቡነ ሀብተ ማርያምም የቄሱን ነገር ሰምቶ አምላክን የወለደች እመቤታችን ድንግል ማርያም የነገረችውን ነገር አስቦ አደነቀ። ከዚህ በኋላ አምላክን የወለደች ቅድስት ድንግል ማርያም አስቀድማ እንደነገረችው ሰራይ ቄስ ሆኖ ቅዳሴ ማርያምን ቀደሰ። የዓለም ሁሉ መሰረት የምትሆኝ ማርያም ሆይ ብሎ ስሟን በጠራ ጊዜ እመቤታችን መጥታ በእውነት ባረከችው። ስጋውና ደሙን የተቀበሉ ምዕመናን ሁሉ ደጋጎች ተባሉ። በዚያን ጊዜ እግዚአብሔር በኢትዮጵያ ሀገር ላይ ሃይማኖቱ የቀና ናኦድ የሚባል ንጉሥ አነገሰ። 18 ዓመትም ወደ እግዚአብሔር ከጮሁ በኋላ ለእስራኤል ድህነት እንደሰጣቸው። የሞዓብ ሰዎች አገዛዝ ባጠኑባቸው ጊዜ ጦርነቱን ባነሱባቸው ጊዜ እግዚአብሔርም ጩኸታቸውን ሰምቶ ሁለት እጁ ቀኝ የሆነ የጌራ ልጅ ናኦድን መድኃኒት አድርጎ አስነሳላቸው። በእርሱ ፍጹም ነጻነት የሚያወጣ መድኃኒት አገኙ። ልደቱን ለካዱ ለአይሁድ የጌራ ልጅ ናኦድን 80 ዘመን እንዳነገሰላቸው እንደዚሁ ሁሉ እግዚአብሔር የኢትዮጵያን ንጉሥ ናኦድን አነገሰ። ንዑድ ክቡር የሚሆን አባታችን ሀብተ ማርያም ግን እህል ሳይቀምስ በመጾሙ ስጋው ከአጥንቱ ጋር ተጣበቀ። ጌታ ተገልጦ ወደ ንጉሥ ወደ ናኦድ ሄደ። የገለጽኩልህን ምስጢር መጽሐፍ ስጠውና በሀገርህም መብረቅ አመጣለው አለህ በለው ንገረው። ምክንያቱም እግዚአብሔርን የሚያስቆጣ ስራ በሀገሩ ላይ ተሰርቷልና። አባ ሀብተ ማርያምም እኔ ኃይል የሌለኝ ደካማ ነኝ፣ ዘመኑም የክረምት ወራት ነው፣ እንደምን እደርሳለሁ ጌታዬ ፈጣሪ ብሎ መለሰለት። ይህንንም አስተምረ የሰጠኸኝ መጽሐፍ ጌታዬ ሆይ አንተ መጽሐፉን ስጠው አስተምረው፣ መብረቅም አወርደህ ጻድቃንን ከኃጥአን ጋር አታጥፋቸው። ጌታም ኃይል የምሰጥህ እኔ ነኝ፣ እውር እውርን ቢከተል ሁለቱም ከጉድጓድ እንዲወድቁ እኔ እውር ነኝ፣ እኔ በሰላም ወደ እውነተኛው መንገድ የምመራ አይደለሁምን? ስሜ ብርሃን ነው። ያ ንጉሥን ፈርቶ ንስሐ ገብቶ ካልጸለየ መብረቅ ማውረድንም አልተውም አለው። ነገር ግን አስቀድመህ ሄደህ ያልኩህን ሁሉ ለንጉሡ ንገረውና ንስሐ ሲገባ አንተ ትረዳዋለህ። ከዚህም ጋር ጌታችን ሌላ ቃል ኪዳን አዞት ከእርሱ ተሰወረ። አባታችን አቡነ ሀብተ ማርያምም ግን የጌታን ቃል ፈርቶ እየተፋጠነ ወደ ንጉሡ ሄደ። በደረሰም ጊዜ ጌታ የሰጠውን መጽሐፍ ሰጥቶ አስተማረው። የላከውንም ሁሉ ነገረው። የመብረቁንም መውረድ አመልክቶ አስረዳው። ንጉሡም መልእክቱን ከሰማ በኋላ ይህንን መጽሐፍ ተቀብሎ ከእግዚአብሔር እንደታዘዘ አውቆ ደንግጦ አዘነ። ከዚህ በኋላ የዚህም መጽሐፍ ትርጓሜ የሚያውቅ ከካህናት አንዱን ጠርቶ ንጉሥም እስኪ ይህንን የመልእክት መጽሐፍ መርምረህ ምስጢሩን ንገረኝ። ካህኑን መርምሮ ትእዛዙን ለንጉሡ ነገረው። ንጉሡም አቡነ ሀብተ ማርያምን ያለንባቸው ዘመናት ክፉ እንዳይሆኑ ስለኛ አንተ ጸንተህ ጸልይልን እንጂ አንተ ካልጸለይክልን ሀገራችን ከመከራ አትድንም አለው። አባታችን አቡነ ሀብተ ማርያምም እግዚአብሔር ይርዳን እንጂ ይሁን እጸልያለሁ አለው። ከዚህ በኋላ ንጉሡ ለአቡነ ሀብተ ማርያም ስራው ልዩ የሆነ የከበረ መስቀልን ሰጥቶ አባቴ ወይ መስቀሉን ባየ ቁጥር ንዕድ ክብርት የምትሆን ጸሎት አስበኝ። አባታችን አቡነ ሀብተ ማርያምም መስቀሉን አክብሮ ከተቀበለ በኋላ ንጉሡን ያጸናው ጠላቱንም ድል እንዲያደርግ በጸሎቱ ይረዳው ነበር። ከዚህ በኋላ አባታችን አቡነ ሀብተ ማርያም ከንጉሡ ተሰናብቶ ተመልሶ ወደ ቤቱ ገባ። ንጉሡ ስላማጸነው ቃል እንደ ልማዱ በጾም በጸሎት በስግደት ጽኑ በሆነ ለቅሶ ዘወትር እየጸለየ በትጋት ኖረ። ጸሎቱንም ከፈጸመ በኋላ ዳግመኛ ጌታ አቡነ ሀብተ ማርያምን ንጉሡ ስራህንና ድካምህን አይቻለሁ፣ ጸሎትህንም ተቀብየዋለሁ በለው።
በቸነፈር ጥቂት ሰዎች ይሞታሉ እንጂ መቅሰፍት መዓቴ ከአንተ ከሀገርህ የታዘዘብህ መቅሰፍቴ ይርቃል በለው አለው። አባታችን አቡነ ሀብተ ማርያምም ስለ ንጉሱ ነገር ጌታ የነገራቸውን ሰምቶ ወደ ንጉሱ ላከ። ኢያሱ ተልኮ ወደ ንጉሥ ሄዶ የተላከውን መልእክት ለንጉስም ነገረ። ንጉሱም ይህን ነገር ሰምቶ እጅግ ደስ አለው። ንጉሱም አንዱ መስቀል ለመምህሩ ከሰላምታ ጋር አሰገደለት። አንዱን መስቀል ለመልእክተኛ ለአባ ኢያሱ ለራስ ይሁን ብሎ ሰጠው። እርሱም ንጉሱ የላከለትን ለመምህሩ አደረሰ። አባ ሀብተ ማርያምም ለንጉሱ የተደረጉትን ተአምራቶች ለወዳጆቹ ምስጢርን የሚገልጥ የእግዚአብሔርን ሥራ አደነቀ። ከዚህ በኋላ በንጉሥ ሀገር መብረቅ ቸነፈር መጥቶ ጻድቁ በተናገሩት ምልክት ጥቂት ሰው ገደለ። ይህ በተደረገ ጊዜ የተሰወረውን የሚያውቅ አቡነ ሀብተ ማርያም ሁሉ እንዲደረግ አወቀ። ከዚህ በኋላ ቀኝ ግራው ፊት ኋላው ትምህርተ መስቀል እያማተበ ይጸልይ ጀመር። ያን ጊዜ ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለት። ከጌታ ጋር ሚካኤልና ገብርኤል ተገለጡለት። ጌታችን ኢየሱስ ክርስቶስ አቡነ ሀብተ ማርያምን የቆምክባትን ቦታ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን፣ ንዑሳኑን ማዕዘኑን ባርክ አለው። አባ ሀብተ ማርያምም ጌታችን እንዳዘዘው አደረገ። ባማተበም ጊዜ በትይዩ ቆመው ሦስት አጋንንት ለአባታችን ታዩት። ከኖህ ዘመን ከተደረገው ማየ አይህ ተርፈን ብዙ ዘመን ከኖርን በኋላ ከአንተ እኛ ከእኛ አንተ ምን ጸባለን ብለው አሰምተው ጮኹ። ዛሬም ታጠፋን ዘንድ መጣህን? ማን እንደሆንክ አውቅሃለሁ። ቅዱስ የእግዚአብሔር ሰው ሀብተ ማርያም አይደለህምን? አሉት። በሰው ላይ የምታደርጉት ብልሃታችሁን ንገሩኝም በላቸው እንጂ ምንም እሊህ አጋንንት የዘመዶች ጠላቶች ሲሆኑ ጌታዬ ወዳጄ ሀብተ ማርያም ሆይ ከነዚህ አጋንንት ጩኸት የተነሳ አትፍራ ብሎ አጸናው እንጂ። ያን ጊዜ አባታችን አቡነ ሀብተ ማርያም ከአጋንንቱ ጩኸት ድምፅ የተነሳ ፈርቶ ነበር። አባታችን አቡነ ሀብተ ማርያምም እሊያን የተረገሙ አጋንንትን የአገሩትን ሰዎች ያሳታቸው የምታጠፉ እናንተ ከወዴት የተገኛችሁ? ክፋታችሁስ ምንድን ነው? አላቸው። ከክፉዎች አንድ ጋኔን ለአባታችን ለአቡነ ሀብተ ማርያም ክርስቶስ በሥጋ ከመወለዱ አስቀድሞ በዚህ ሀገር ያሉትን ሰዎች እኔ ፈጣሪያችሁ ነኝ እያልኩ ሳታልላቸው ኖርኩ ብሎ መለሰለት። ክታብ መጽሐፍን፣ ቅጠል መበጠስን፣ ሞቶ ያደረውን ከብት መብላትን፣ የሰው ደም መጠጣትን፣ የሰው ስጋ መብላትንም አስተማርኳቸው። በወፍ እንዲያሟርቱ ጣዖት እንዲወዱ አደረግኳቸው። በሚሞቱበትም ጊዜ ግን ፍዳ ወዳለበት ወደ ሲኦል አወርዳቸዋለሁ አለው። እንዲህ ባለ ስራ ሳለው ክርስቶስ ተወለደና ከብዙ ዘመን በኋላ ተክለ ሃይማኖት የሚባል እንደ አንተ ኃይለኛ ሰው መጥቶ ከኢየሱስ ክርስቶስ በቀር ለእኔ እንዳይገዙ ኃጢአታቸውን አስተስርዮላቸው ከጥፋት ጥበቤም ለይቶ አስተማራቸው። ነገር ግን ከብዙ ካዘንኩ በኋላ ስራውንም አይቼ በምገድለው ገንዘብ እገድለው ዘንድ እየተተነኳኮልኩ በምገድልበት ገንዘብ እገድል ዘንድ ፈለጉ። ይበረታብኛልና ተሳነኝ እንጂ የሚገዙልኝ ወገኖቼንም ቀማኝ። ሁለተኛ ወንድሜም ይውጠው ዘንድ በዘንዶ ተመሰለ። በመስቀል ባማተበበት ጊዜ ተሰንጥቆ ሞተ። እኔም ከእርሱ የተነሳ ስለፈራው ሸሽቼ ተሸሽጌ መንደር ለመንደር ስቅበዘበዝ ኖርኩ። ተክለ ሃይማኖት የሚባል ያ ሰው ከሞተ በኋላ ወደዚህ በመለስ ወገኖቼን መንኩሰው አገኘኋቸው። እጅግ አዝኛለሁና በብልሃቴ አስታቸው ዘንድ እነርሱን እታገል ዘንድ ጀመርኩ። ነገር ግን እንደ ቀድሞ የእኔ ብቻ ተገዢ ሊሆኑ አልቻሉም። ሆኖም ወደ ጭንቅ ሀገር የምመራቸው ጥቂቶች ፈንታዬን አላጣሁም። አባታችን አቡነ ሀብተ ማርያምም ያሳትካቸው ፈንታዎችን እነማን ናቸው? ስማቸውስ ማን ማን ይባላል? አለው። ሰይጣንም ካሉት ጀምሮ እስከ ሞቱት ድረስ እያንዳንዱ ስማቸውን እየለየ እነገሌ እነገሌ እያለ ስማቸውን እየጠራ ከሕፃን እስከ ሽማግሌ የሆኑትን ስማቸውን ቆጥሮ ነገረው። በፊቱ የእገሌ ኃጢአቱ ይህ ነው፣ የእገሌ በደሉ ይህ ነው እያለ የአንዱ አንዱን የበደላቸውን መጽሐፍ አነበበ።
አባታችን አቡነ ሀብተ ማርያምን በምን ስራ ነው የምትተዋቸው? ምንስ ስራ ቢሰሩ ነው የምትጠላቸው? ያም ርጉም ሰይጣን እየሳቀ በጭንቅ ነገር ለአባታችን ለአቡነ ሀብተ ማርያም ነገረው። ያደረጉትን በደል ሁሉ ለካህን በተናገሩ ጊዜ እኔ ልሰወር ስወድ ምክሬንም በገለጡ ጊዜ ያን ጊዜ ትቻቸው ሸሻለሁ ብሎ ነገረው። አባታችን አቡነ ሀብተ ማርያምም እኔንስ በምን ታስተኛለህ አለው። ያ ርኩስ መንፈስም አንተንስ ማሳቶና ስምህ በተጠራበት እንኳን መቅረብ አይቻለኝም ብሎ መለሰለት። ነገር ግን ካንተ ተለይቼ ሄድ ዘንድ አሰናብተኝ አለው። ጌታችን ኢየሱስ ክርስቶስም አቡነ ሀብተ ማርያምን ብዙዎች ቅዱሳንን አስቷልና በክፋቱ አታሰናብተው፣ ከሰይጣን ከእግሩ በታች ያለውን መሬት ባርክ። ያን ጊዜ ምድር አፏን ከፍታ ተዋጠው፣ ጽኑ ፍዳ ወዳለበት ወደ ሲኦልም ታወርደው አለው። አባታችን አቡነ ሀብተ ማርያምም እግዚአብሔር እንዳዘዘው ከርኩስ መንፈስ ያለውን መሬት በትእምርተ መስቀል በባረከው ጊዜ ምድሪቱ አፏን ከፍታ ያን ርኩስ መንፈስ እየጮኸ አባ ሀብተ ማርያም ሆይ ምን አደረግኩ እያለ ሲጮህ ምድር አፏን ከፍታ ዋጠችው። በዚህ ዓለም እንደ እርሱ ያለ ክፉ መዓዛ የሌለ ክፉ ሽታ መጣ። ምድርም አፏን ከፍታ እሊያን ክፉዎች አጋንንት እውጣቸው ዘንድ ፍቀድልኝ ብላ ወደ አቡነ ሀብተ ማርያም እንዲህ እያለች ጮኸች። ያን ጊዜ ከዚያ ቆመው የቀሩ ሁለቱ አጋንንቶች እጅግ ፈሩ። ከስልጣኑ የተነሳ እሳት ከቦናልና ከዘወትርም ወዮልን፣ ወዴት እንሄዳለን እያሉ በአብይ ቃል እንዲህ እያሉ ጮኹ። ከእነርሱም አንዱ ክንፍ ያለው እባብ ሆኖ ወደ አየር እየበረረ ሄደ። መላእክት በእሳት መንኮራኩር ራሱን ቢቀጠቅጡት አፉን ወደ ከፈተች ምድር ወደቀና እንደ ጓደኛው ወደ ሲኦል ወረደ። የቀረው ሶስተኛው አባ ሀብተ ማርያም ሆይ ያደረግኩት ክፉ ነገር ሳይኖር ያለ ጊዜ እንዳታጠፋኝ በምታመልከው አምላክ አምያለሁ። እኔ በዚህ ወራት ከዚያ ሀገር የደረስኩ፣ ሀገሬ ግን የኖርኩባት አንጾኪያ ናት። በልጄ በዲዮቅልጥያኖስ ልብ ውስጥ አድሬ በውስጡ ብዙ ጊዜ ስራ የሰራሁባት፣ በመኳንንትም አድሬ በክርስቶስ ያመኑትን ክርስቲያኖችን የማጣላቸው በልጄ በዲዮቅልጥያኖስ አድሬ የምገድላቸው እኔ ነኝ ብሎ ጮኸ። ከእርሱም ዘንድ ወደ ሌላ ሀገር ሄጄ 47 እልፍ ሰማዕታትን አስገድዬ 9 እልፍ ሰማዕታትን አሳሰርኩ። ቆስጠንጢኖስ የሚባል ደግ ንጉሥ በነገሰ ጊዜ ክርስቲያኖችን ከእስር ቤት አውጥቶ ፈጽሞ አከበራቸው። እኔ ግን አዋረደኝ። ከዚያን ጊዜ ጀምሮ ጤና አላገኘውም። ልጄ ዲዮቅልጥያኖስ ከሞተ በኋላ ከቆስጠንጢኖስ ንጉሥ ክብር የተነሳ መውጫ መግቢያ አጥቼ መከራ እየተቀበልኩ ስቅበዘበዝ ሳለሁ ያን ጊዜ ለምን ስራ ትፈታለህ? ስራህን ታስተምራቸው ዘንድ ወደ ኢትዮጵያ ሀገር ሂድ የሚል ቃል ከጌታዬ ከዲያብሎስ ቃል መጣ፣ ተነገረ። እንደምታየኝ ወደዚህ ሀገር መጣው። አሁንም እንዳየኋቸው ወንድሞቼ ዛሬ እንዳታጠፋኝ ስለ እግዚአብሔር ይቅር ብለህ ተወኝ። ይህ ሰው አስቀድሞ ከነበሩ ቅዱሳን ለይቶ መከራ ጸንቶብኛልና ልጄ ዲዮቅልጥያኖስ ሆይ ታድነኝ ዘንድ ወዴት ሄድክ እያለ አለቀሰ። ያን ጊዜ ጌታችን ኢየሱስ ክርስቶስ አቡነ ሀብተ ማርያምን በሚፈርድበት ገንዘብ የሚፈርድበት ጊዜ አልደረሰምና ይህንንም ተወዋለው። የጌታ ቃል እንዲህ ብሎ በተናገረ ጊዜ ሰይጣን ከአባታችን ተለይቶ በኖ ጠፋ። ምድርም እሊያን አጋንንት ለማስጠም ከተከፈተች በኋላ እንደ ቀድሞዋ ተስተካከለች። ዳግመኛም ጌታችን መድኃኒታችን ኢየሱስ ክርስቶስ አባታችን አቡነ ሀብተ ማርያምን ወዳጅ ሀብተ ማርያም ሆይ እነሆ ከድካምህ ወደ እረፍት የምትሄድበት ቀኑ ደረሰ፣ ደስታም እንደ ሸማ ተዘረጋ። እና ወደ ደብረ ሊባኖስ ውረድ፣ በዚያ ትቀበርም ዘንድ አጽምህም ከዚያ ከተቀበሩት ከቅዱሳን አጽም ጋር ትጨምር ዘንድ ወዳጄ ተክለ ሃይማኖት ስለ አንተ አጽም አጥብቆ ለምኖኛልና። የአንተ አጽምና የእርሱ አጽም በደብረ ሊባኖስ ዳግመኛ በክብር እስከምትነሳ ድረስ በዚያ ይሆናል አለው። ይህንንም ካለ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ በታላቅ ክብር ምስጋና አረገ። አባታችንም ከዚያ ከነበረበት ቦታ ተነስቶ ወጥቶ ወደ ደብረ ሊባኖስ ደርሶ ሳለ በደብረ ሊባኖስ ድብቅ ነገር ተገለጸለት። ከዕለታት በአንድ ቀን ወፍ በፊት ለፊቱ ተቀምጣ ጮኻ አለቀሰች። አባታችንም ስለ ወፏ ጩኸት ለቅሶ በጣም አለቀሰ።
ከእርሱ ጋር ያሉ መነኮሳትም አባታችን ሆይ ለምን ታለቅሳለህ አሉት። እርሱም ያች ወፍ ዛሬ አንቅ የሚባል አሞራ መጥቶ ጫጩቶቿን ገድሎ በልቷቸዋል፣ ቤቴንም አፍርሶብኝ ሄደ። አሁን ዳግመኛ መጥቶ እኔን እንዳይበላኝ ብዬ ፈርቻ አለቅሳለሁ ትላለች። ስለዚህ ነው ወንድሞቼ የማለቅሰው አላቸው። ይህንንም ሰምተው ወንድሞች መነኮሳት አብረው ታለቀሱ። ምክንያቱም ከፊታቸው ወፏ እጅግ አምርራና አዝና ትጮህ ነበርና። አባ ሀብተ ማርያምም እግዚአብሔር ይጠብቅሽ ብሎ በእግዚአብሔር ፈቃድ አጽንቷት ሄደ። ዳግመኛም በእግዚአብሔር ፍቃድ ወደፊት እንደምትሰራ አውቆ የሴቶች መነኮሳት ገዳም እየዞሩ እያዩ ሳሉ ስሟ አጋት የምትባል ባህር ቃሏ ከፍ አድርጋ የእግዚአብሔር ሰው ሀብተ ማርያም ሆይ የዚህ ሀገር ሰዎች በእኔ ላይ የሚያደርጉብኝን በደል ተመልከተኝ። ሌሊት በእኔ በባህር ውስጥ ቆመው የሚያድሩ ቅዱሳን ደም ተቀድሼ አድራለሁ። በሐብል ጀርባቸውና መላ አካላቸውን ይገርፋሉ። በሾም ሰውነታቸውን እየገረፉ የእሳት ቃጠሎ አስመስለው ደማቸውን ሲያፈሱ ያድራሉ። በቀን ግን ኃጢአተኛ ሰዎች ወደ እኔ መጥተው በልብሳቸው በሰውነታቸው ያለውን ወንዶችም ሴቶችም የዝሙት ስብዕናቸውን ሲያጥቡብኝ እረክሳለሁና አባ እነዚህ ኃጥአን ከኔ ዘንድ እንዲወገዱልኝና ጻድቃን ብቻ ወደ እኔ እንዲሰበሰቡ ጸሎት አድርግልኝ አለችው። ሄኖክ ባህረ ናጌብን ቃል በቃል እንዳናገረ አባታችንም አጋት ባህር እንደዚያው ካናገረች በኋላ የባህር ቃሏን ሰምቶ ለልጆቹ ነገራቸው። ልጆቹም ሰምተው በጣም አደነቁ። አባታችን ግን ባህር የእግዚአብሔር ፍርድ እስከሚደርስ ዝም በይ። ዳግመኛ ሌላ ባህር እንዲህ ስትል ሰማ። ቅዱስ ሆይ ፍረድልኝ፣ አንድ ታላቅ ዘንዶ የሀገሩ ሰዎች ያለ እውቀት የሚያመልኩት ሁል ጊዜ እየመጣ ከኔ ሲጠጣ በጣም አዝናለሁ ብላ ለአባታችን ስትናገር ከጌታችን ከኢየሱስ ክርስቶስ ቃል ከሰማይ እንዲህ መጣ። እርሱንም እኔ ፈጥሬዋለሁና አንቺንም እኔ ፈጥሬሻለሁና ፍዳውን የሚከፍልበት ጊዜው አልደረሰምና እስከዚያ ታገሺ ባህር የሚል ቃል ተሰማ። ያን ጊዜ በእግዚአብሔር ትእዛዝ ባህር ከጩኸቷ ዝም አለች። ለአባታችን ግን በሀገረ ቀው ይኖር እንደነበረው እንደ አባ መቃርስ ሁሉ ምግባር የተሰወረውን ሁሉ የሚያውቅ እግዚአብሔር ጸጋ ስለሰጠው የሰውን ኃጢአት እያንዳንዱንም የተደበቀውን ያውቅ ነበር። አንዳንድ ካህናትም ወደ ቤተ መቅደስ ገብተው መስዋዕት ማሳረግ የማይገባቸውን መላእክቶች እስከሚያስወጧቸው አይቶ ስራቸውን ሁሉ ለሚታመኑትና ለሚከተሉት ሁሉ ይነግራቸው ነበር። አባታችን አቡነ ሀብተ ማርያምም ከጾሙና ከትምህርት ብዛት በተነሳ በደከመ ጊዜ በባህር ውስጥ መቆም ተሳነው። በባህር ውስጥ ስለመቆም ፈንታ ውሃውን በእንስራ እየመላ አራቱን ወንጌል እያነበበ በጠዋትም በማታም ይጠመቅ ነበር። ቄሱ አንድ ጊዜ በአብ ስም አጠምቃለሁ፣ በወልድ ስም አጠምቃለሁ፣ በመንፈስ ቅዱስ ስም አጠምቃለሁ እያለ ባጠመቀው ጊዜ መንፈስ ቅዱስ ወርዶ በአባታችን ያድር ነበር። ተለይቶ ሳይሆን መገለጡን ስራ መስራቱን መናገር ነው። የተጠመቀበትን ውሃ መሬት ሳይደርስ መላእክት በክንፋቸው ተቀብለው ሀብተ ማርያምም የተጠመቀበትን ውሃ አንስተው ወደ ላይ ያሳርጉት ነበር። ዳግመኛም ያ ውሃ ከሰማይ ወርዶ በአባታችን በአቡነ ሀብተ ማርያም ላይ በአካፋ ጊዜ የደረቀችውን መላዋን መሬት ሁሉ ያለመልማት ነበር። ነቢዩ ዳዊት የአዳም ልጆች ባንተ ያምናሉ፣ ከቤት በተገኘ ጠል ይረካሉ፣ ከደስታ ወንዝ የተገኘውን ውሃ ታጠጣቸዋለህ እንዳለ የጻድቃን የዘወትር ስራቸው እንዲህ ነውና። ከዕለታትም በአንድ ቀን በነሐሴ 24 የአቡነ ተክለ ሃይማኖት መታሰቢያ በዓል የብዙ ጻድቃን ስውራኖች በብርሃን ሰረገላ ተጭነው መጥተው ቅዱስ በሆነች ቦታ በአባታችን አቡነ ተክለ ሃይማኖት መካነ መቃብር በተሰራው ቤተ ክርስቲያን ቁርባን ሲቀበሉ አየ። ከዚህ በኋላ ዕለተ ሞቱ በደረሰ ጊዜ ለሞቱ ምክንያት የሚሆን ቸነፈር ያዘው። መድኃኔ ዓለም አምላካችን በአብይ ምስጋና ወደ እርሱ መጥቶ ሰላም ለአንተ ይሁን ወዳጅ ሀብተ ማርያም ሆይ፣ ዛሬ ግን ወደ አንተ የመጣሁት ከድካም ወደ እረፍት ወስድህ ዘንድ ነው። ሰባት የጽድቅ አክሊሎችን አዘጋጅቼልሃለሁ። አንደኛ ስለ ንጹሕ ድንግልና፣ ሁለተኛ ዓለምን በውስጡ ያለውን ንቀህ በመኖር፣ ሶስተኛ ስለ ፍጹም ምንኩስና፣ አራተኛ ዘወትር አራቱ ወንጌላትን በማንበብ በመጸለይ ስለ እኔ ምክንያት። አምስተኛ በረሃብ፣ ስድስተኛ በጾም ስለተጋደልክ፣ ሰባተኛ በልብህ ቂምና ጥላቻን፣ ትዕቢትን፣ ትምክህትን ባለማሳደርህና በልብህ ውስጥ ባለማስቀመጥ ስለ ንጹሕ ተልእኮ፣ ስለ ምዑዝ ዕጣንህም ስለ ንጹሕ መሥዋዕትህም ነው። እነዚህ ሰባቱን አክሊላት እያንዳንዳቸው ባለ 15 ኅብርና ጌጥ ያላቸው ናቸው። አህጉረ ገነትን በውስጧ 500 የወርቅ አምዶች አለው። ትገባበት ዘንድ አንተና እንደ አንተ ላሉ ወዳጆች የሚገቡበትን ቤት እሰጥሃለሁ። በስምህም ቤት መታሰቢያን ያደረገ በጸሎት የተማጸነ ይገባል። የወርቅ ጫማን፣ የእሳት መስቀልን፣ የብርሃን ልብስን፣ ድብቅ መናን እሰጥሃለሁ አለው። መድኃኔ ዓለም ይህንን ቃል ኪዳንም ሰጠውና 99ኙ ነገደ መላእክትን በየስርዓታቸው መጥተው ቆሙ። ወዳጃችን አቡነ ሀብተ ማርያም ሆይ ሰላም ለአንተ ይሁን። ዛሬስ በዝማሬና በማህሌት ከፀሐይና ከጨረቃ ከከዋክብትም ሰባት እጅ ወደምታበራ ወደ ሰማያዊት ሀገር እንወስድ ዘንድ መጥተናልና ደስ ይበልህ አሉት። ቅዱስ አባታችን አቡነ ሀብተ ማርያምም ለእግዚአብሔር በሰማያት ምስጋና ይሁን፣ በምድርም የሰው ልጅ ለወደደውና ላፈቀረው ብሎ አመሰገነ። ይህንንም ባለ ጊዜ አምላክ በሦስትነቱ ተገልጾ ታየው። ከዮሐንስ መጥምቅ ጎን ለጎን ቀጥላ ያለችውን ከፀሐይ እልፍ እጅ የበለጠ የምታበራውን ሀገር እንድሰጥ እነሆ በማይሻር ቃሌ ማልኩልህ አለው። እውነት እውነት እልሃለሁ መታሰቢያን ያደረገ ስምህን የጠራ ለቤተ ክርስቲያን ዕጣን የሰጠ ወይም ዘቢብ የሰጠ ወይም መብራት የሰጠ ካንተ ጋር ይኖራል። አራት ወንጌልንም ታነብ ስለነበር ለእያንዳንዱም የወንጌል ቃል ፍሬ አንድ ሺ አንድ ሺ አደረግኩልህ። ይህ ቃል ኪዳንህ ላመኑ ልጆችህና መታሰቢያን ለሚያደርጉ ሁሉ ማየ ጸሎቱን ለሚጠመቁ፣ ለሚያነቡ፣ ለሚያስነብቡ ይህን ቃል ኪዳን ሰጥቻለሁ አለው። ይህንንም ካለው በኋላ ጌታችን አፉን ሶስት ጊዜ ሳመው። ያን ጊዜ ከመድኃኔ ዓለም ጣዕም ፍቅር የተነሳ ነፍሱ ከስጋው ተለየች። ጌታችንም ተቀብሎ አቀፋት፣ ከእርሱም ጋር ወደ ሰማይ አሳረጋት። ያን ጊዜ በቅዱሳን ሰራዊተ መላእክት ዘንድ ታላቅ እልልታ፣ ብዙ ደስታ ሆነ። በሰማያዊ መላእክት በምድራውያን ስውራን ቅዱሳት ዘንድ ታላቅ ደስታ ሆነ። በሐሳብ ዕብራውያን በናኢብሮስ ታስሪን ወር በ22 ቀን በኢትዮጵያ 26 ህዳር ወር በሰማዕታተ ናግራን በዓል 6900 ዓመተ ኩነኔ በኋላ በሆነ ዕለት የአባታችን አቡነ ሀብተ ማርያም ነፍሱ ከስጋው ተለየች። ያን ጊዜ ከአባታችን ከአቡነ ሀብተ ማርያም የሕይወት መንፈስ ከወጣችው በኋላ ካህናት በመልካም ልብስ ገንዘው በዝማሬ በማህሌት ከቅዱስ አባታችን ከአቡነ ተክለ ሃይማኖት ጋራ ከአጽሙ ጋራ በጻድቁ መቃብር ቀበሩት። ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይድረሰው። ይህንን ታላቅ ጻድቅ ለሀገራችን መማፀኛ መማለጃ የሰጠው ስሙ እስከ ዘላለም ድረስ የተመሰገነ ይሁን። የጻድቁ የአቡነ ሀብተ ማርያም ጸሎቱ ረድኤቱ እርሳቸውን ከተማጸናቸው ጋራ ለዘላለሙ ጸንቶ ይኖር። ቃሉን ለሰማን እኛንም እግዚአብሔር በቸርነቱ ይጠብቀን። ጌታ የአባቴ ወዳጆች የሆናቸው ቅዱሳን ወደ እኔኑ መንግሥተ ሰማያት ትወርሱ ዘንድ ተድላ ደስታ ወደሚያደርግበት ትገቡ ዘንድ በሚል በደላችንን የመላእክት ወገን ስለሚሆን ስለ አቡነ ሀብተ ማርያም ንጽሕና ይቅር ይበለን። በአዳራሹ በኢየሩሳሌም ከእርሱ ጋር ያኑረን ለዘላለሙ ይሁን ይሁን ይደረግልን፣ አሜን። በእውነት።